ሰላም አለይኩም፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ የተለያየ ምስጢር የምናወራበት ወይም ደግሞ የምንሰማበት መድረክ ይመስለኝ። ዛሬ እያንዳንድሽ ሚስጥርሽ መደበቅ የለብሽም። በተለይ በተለይ ባለትዳሮች ማለት ነው፣ ሚስጥራችሁን ታካፍሉኛላችሁ። የዛሬው ቪዲዮ የእናንተ ሚስጥር ማውጣት ነው። እናንተ ናችሁ የምታወጡት ባይሆን አሁን አብረሽ ያለሽውን ባልሽን የኔ ውድ ታገቢኛለሽ ወይ ብሎ እንዲንበረከክልሽ ምን ምን አይነት ነገር አድርገሻል? ምን ምን አይነት ቴክኒክ ተጠቅመሻል? አንተስ ሚስትህ የኔ ውድ እሺ አገባለሁ እንድትልህ ምን አይነት ነገር ተጠቅመሃል? ምን አይነት ነገር አድርገሃል? ጥያቄው ይሄ ነው። እናንተ ይህን ጥያቄ ከመመለሳችሁ በፊት ግን ይህ ጥያቄ የቀረበላቸው የተለያዩ ሰዎች አሉና በጽሁፍም የመለሱ አሉ፣ በአካልም የመለሱ ሰዎች ስላሉ መልሶቻቸውን አብረን የምንመለከት ይሆናል። እስከዛው ድረስ ግን ቪዲዮውን like አድርጉት። ቻናሉ ገና የተነሳ ነው። ቪዲዮውን like አድርጉት፣ ቻናሉ subscribe አድርጉት። ወደ ቪዲዮ። ይህ ጥያቄ በተለያዩ ሰዎች ቀርቧል። በጽሁፍም የደረሰ መልስ አለ። በጽሁፍ የደረሰን መልስ እስኪ አብረን እናንብበው። አሁን አብሮሽ ያለው ባልሽ እንዲያገባሽ እንዲንበረከክልሽ ምን ምን አድርገሻል? ምን ምን አይነት ነገር ተጠቅመሻል ነው የሚለው ጥያቄው። እንዲህ ትላለች። አብሮኝ ያለውን ባሌን በእጄ ያስገባሁት ሰውነቴን ወይንም እዚህ አካባቢ ያለውን ማለት ነው በፎቶ አሳየሁት። እርሱም እንዳየው ወዲያው block አደረገኝ። Block አደረጋት። መቼው block ባደረገኝ በአንደኛው ወሩ ቤተሰቦቹን ልኮ አጭቶ አገባኝ።
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ ነውራም።
በእውነቱ ይመች። ቴክኒክሽ በጣም ከባድ ነው። እናንተ ለካ ወዳችሁ አይደለም እንትን ልኬ እንትን ልኬ ያላችሁ ሚዲያ ላይ እንደዚህ እንትን የሚልባችሁ ለካ ያው የከሸፈባችሁ ናቸው ሚዲያ ላይ የሚሳጡት ማለት ነው እንጂ የተወሰነው ማለት ይቻላል ወይም ደግሞ አብዛኛው ይሄን ቴክኒክ ተጠቃሚ ነው ማለት ነው። ግን block እንዳደረግከው በዛው ብቀር አንደኛ ነበርክ። ግን አሁንም ያው ዋናው ነገር አብሮ መሆናችሁ ነው። በእርግጥ ይሄ ነገር ጥሩ ባይሆንም ልክ አይደለም። በእውነቱ ሰውን ወንድ ልጅ መፈተን ከባድ ነው። ሁለተኛዋ እንዲህ ትላለች። ባሌ የወንድሜ ጓደኛ ነበር። ከ4 ዓመት የስደት ቆይታ በኋላ ወደ ሀገር ሲመለስ ወንድሜ ከቤት ምሳ ጠርቶት የመጣ ለታየኝና በሶስተኛው ቀን ቤተሰብ ልኮ አጨኝ ትላለች። ምን አይነት ሽንኩርት ብትሆኚ ነው ባየሽ በሶስተኛ ቀኑ የሚያጭሽ? በአላህ። ማሻአላህ። በነገራችሁ ላይ ግን ብዙ ነገር እንዳይዙብኝ አደራችሁን። በጣም ያኔ አንዳንዱ ያስቃልም ያስገርማልም፣ አንዳንዱም ደስም ይላል። እንደዛ ስለሆነ ነው። ሶስተኛዋ እንደዚህ ትላለች። የጓደኛ እጮኛ ነበርና ጓደኛ ጋር ተጣሉ። ከዛም እሷ እንዳስታረቀው እኔ ጋር ያወራ ነበር። አሁን ላይ እሱ ባሌ ሆኗል። የሚያማምሩ ሁለት ልጆችንም ወልደናል ትላለች። ሌባ ሁላ ሌባ ሁላ ሌባ ሁላ።
ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ።
አረ ሌብነት ግን ይሄ በእውነቱ አይ ሌብነት እንኳን አይደለም፣ ቂስማው ነሲብ ነው። በነገራችሁ ላይ በዚህ አያይዤ የምነግራችሁ የሆነ ጓደኛ አለኝ እኔ ለራሱ እንደዚህ አይነት ተመሳሳይ ታሪክ እንትን ያለው ማለት ነው። ይህ ጓደኛ ልክ እንደዚህ ልጅቷን በጣም ይወዳታል፣ መውደድ በጣም ይወዳታል። High school ነው እና ሁሌ ደብዳቤ ለጓደኛዋ ነበር የሚልከው። ለጓደኛዋ ደብዳቤ ይልካል፣ ጓደኛዋ ትሰጣታለች ምናምን፣ በጓደኛዋ ነው ዞሮ የሚገናኙት ማለት ነው። እና ያው መጨረሻ ላይ ግን እሷም ቢያለች እንደ ዕጣ ፈንታ ሆኖ ደብዳቤ ሲልክባት የነበረችውን ጓደኛዋን፣ የቅርብ ጓደኛዋን ማለት ነው፣ አገባት። አሁን ላይ እሱም የሁለት ልጅ ነው ምናምን አባት ሆኗልና ይሄ ታሪክ እውነት እንደገና በጽሁፍ መልክ ማግኘቴ ምን ያክል ከጓደኞቻችሁ መጠንቀቅ እንዳለባችሁ የሚያመላክት ነገር ነው። በእውነቱ ሴቶች ተጠንቀቁ ጓደኞቻችሁ። ኒቃብ ለባሽ ነበርኩ። መንገድ ላይ ድንገት ኒቃቤን ንፋስ ገለጠብኝና አየኝ። የተገለጠውን ፊቴ እንደሸፈንኩ ወዲያው መጣና የአባትሽን ቁጥር ስጭኝ ብሎ ተቀበለኝ ትላለች። ከዚያ በኋላ ምንድነው አባቷ ጋር ደወለ። አያው ተቀባበሉ address ምናምን ሂዶ ከአባቷ ጠይቆ ልጅቱን አገባት ማለት ነው አይደል?
طاهر القلب نقي ذاكر لله المصطفى الصفي صلى عليه الله أخلاقه وصفاته
አያችሁ፣ የአባትሽን ቁጥር ስጭኝ ነው እንጂ አላት፣ ቁጥርሽን ስጭኝ አላላትም። ወንዶች ከዚህ ላይ think ማድረግ አለብን። ትክክለኛ ወንድ የሆነ ያው ከቤት ነው የሚሄደው፣ ቀጥታ ሄዶ ቤተሰቦቿን ነው የሚጠይቀው። እውነት አንቺ እንደ ትዳር ከፈለገሽ አንቺን ሳይሆን አባትሽን ቤተሰቦችሽን ነው የሚጠይቀው። ከዚች ልጅ ታሪክ ያገኘሁት ነገር ይህ ነው። እናንተ ብትማሩበት የሚገባው ነገር ይህ ነው ማለት ነው። ቀጣዩ ደግሞ ወንድ ነው። በጣም እየወደድኳት እርሷ ግን ካለችኝ፣ ከዚያም እሷን ትቼ እህቷን አስጠይቄ አገባሁኝና አቃጠልኳት ይላል።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው።
የመጨረሻው ባለ ታሪካችን ምን ትላለች? አብሬው ጠፋሁኝና ለቤተሰቦቼ እንደደፈረኝ ነገርኳቸው። አብረው ጠፋች። ተጠላለፉና ጠለፋትና ከዛ ለቤተሰቦቿ እንደደፈራት ደውላ ተናገረች። እሺ ከዚያስ? ቤተሰቦቼ ይህን በሰሙ ጊዜ የእርሱ ቤተሰብ ጋር ተነጋግረው ይጠቃለሉ ማለት ይጋቡ ማለት ነው። ይጠቃለሉ ብለው ዳሩን። እውነታው ግን የዛን ሰዓት እርሱ ምንም አላደረገኝም ነበር። ከቤትሽ እንዲሉን ብቻዬን የፈጠርኩት ዘዴ ነው። በእርግጥ እርሱ እንደሰማ ተናዶብኝ ነበር። አሁን ላይ ግን አሪፍ እየኖርን ነው ትላለች። Wow! በነገራችሁ ላይ ሴቶች እኮ በዘዴና በተንኮል አትቻሉም። በእውነት እኔ በጣም ዘዴያችሁን በጣም አደንቃለሁ፣ እወዳለሁ። የሚገርም ዘዴ ነው። ተጠቃለሉ ብላችሁ ተጋባችሁ። አንዳንድ ሴቶች አላችሁ፣ ምን አለ ይህን ዘዴ ብትጠቀሙ። አንዳንድ ቤተሰቦች አላችሁ፣ ምን አለ እንዲህ አይነት ዘዴ እንድንጠቀም ባታስገድዱኝ።
يكفي، يكفي، الآن أستطيع أن أنام.
የዛሬው ቪዲዮ በትንሹ ይህን ይመስላል። በትንሹ ፈገግ እንዳላችሁበት ተስፋ አደርጋለሁ። ቀጣይ በአዲስ ቪዲዮ እስከማገኛችሁ ድረስ ሁላችሁንም ወዳችኋለሁ። ሰላም።